ጤና ይስጥልኝ አድማጮቼ፣ ዛሬ በገባሁላችሁ ቃል መሰረት ስለ ሮቢንሰን ክሩሶ ጓደኞች ነው ማወራችሁ። ጓደኞች ነው፣ ስለ ሁሉም በአንድ ጊዜ ማውራት ላልችል እችላለሁ እና ቢያንስ ስለመጀመሪያው ጓደኛው ልነግራችሁ አሰብኩ። እንግዲህ ክፍል 5 መሆኑ ነው። የመጀመሪያው የሮቢንሰን ክሩሶ ጓደኛ ማለት በታሪኩ ውስጥ የተጠቀሰው ለማለት ነው። እንግዲህ ሮቢንሰን ተምሯል፣ ትምህርት ቤት ሄዷል። ትምህርት ቤት እንግዲህ ከልጅነት እስከ እውቀት ብዙ ጓደኞች ኖረውት ሊሆኑ ይችላሉ። ነገር ግን ሁሉም በእርግጥ የራሳቸውን ተጽዕኖ አድርገውበታል፣ ምንም ጥርጥር የለኝም። ነገር ግን ዋና ተጽዕኖ ፈጣሪ ሆኖ የቀረበው ለሕይወቱ ይሄኛው የመጀመሪያው ጓደኛው ና በመርከብ እንሂድ፣ ና ልውሰድህ፣ ለገንዘቡም ለክፍያውም አታስብ፣ እኔ ያለሁልህ ብሎ የወላጆቹን አጥር አስጥሶ፣ ሳይታወቀው አስጥሶ፣ ሁለተኛ እንደማይመለስ ባያውቅም የመጀመሪያ እርምጃ በቃ በሕይወቱ ላይ ከባድ የተባለውን ከፍተኛ እርምጃ እንዲወስድ መንገድ ያመቻቸ ጓደኛው ነው። ሕይወቱን የለወጠ ማለት ይቻላል። ይሄ ልጅ ግን ማንኛችንም በጉርምስና እድሜያችን ወይም ጊዜያችን የሚኖሩን አይነት ጓደኛ ነው። አርቆ ማያስብ፣ adventurous፣ በቃ ጀብደኝነት የሚያጠቃው፣ እሱ ተሰብስበው የሚያዳምጡትን ጎረምሳ ጓደኞቹን wow እንዲሉ፣ በቃ እንዲደነቁ ከማድረግ ባሻገር የራቀ እይታ የለውም፣ ወይንም የራቀ ግብ የለውም። በቃ ያኔ በእነሱ መሀል ስለ ባህር ያውቃል። አባቱ መርከብ አለው። የተወሰነ ጊዜ ከአባቱ ጋር ሄዷል፣ ወይም ደግሞ ከካፕቴኖቹ ጋር ሄዷል። አገር አይቷል። የሆነ ነገር አዲስ በቃ ይሄ በጣም ያኔ ይታያችሁ ፊልም ምናምን ምናምን በሌለበት ዘመን wow እንዲባል በቃ ትልቅ ደረጃ እና ቦታ ያገኘ ስለሚመስለው ምናልባት ለሮቢንሰን ክሩሶ የባህር ፍቅር ወይንም ለባህር መሸፈት ትልቅ አስተዋጽኦ ያደረገው ጓደኛው እሱ ይሆን እንዴ ያሰኘኛል። ይሆን ይሆናል እላለሁ። ምንድነው ባህር ላይ ስለሚገጥሙ ችግሮች፣ ስጋቶች ምናምን ሳይሆን የነገረው የሚመስለኝ በባህር ጉዞ እንዴት የሚደንቅ ተአምራዊ ነገር እንደሆነ፣ እንዴት እንደሚያስደንቅ፣ እንዴት ደስ እንደሚል ብቻ ነው የነገረው። ለምን ብትሉ አብረው ሲሄዱ ያ ማዕበሉ ምኑ ምኑ ሲያስጨንቃቸው ቆይቶ ትንሽ ባባራ ጊዜ መጥቶ ሲጠይቀው፣ ሀሳቡን ሲገልጽለት ማዕበል ምናምን ሲለው፣ ውይ ይሄንን ነው እንዴ ማዕበል የምትለው? ገና ምኑን አይተህ እያለ ስለ አስከፊ ገጽታው ይነግረው የጀመረው ያኔ ነው። ያ ማለት መጀመሪያ የተሟላ ነገር አይደለም የነገረው። ምናልባት ለራሱም የተሟላ እውቀት የለውም። ሁለተኛ ደግሞ ብስለቱም አይኖረውም በዛ እድሜ። ስለዚህ ልቡን ያሸፈተው ጓደኛው ነው። ነገር ግን በተለየ ሁኔታ እሱን እንደሚጎዳው አውቆ ወይም እሱ ላይ ችግር እንዲደርስ ፈልጎ ወይም አለ አይደለ ከሱ የሆነ ጥቅም ለማግኘት ፈልጎ አይደለም። በቃ የራሱን ሕይወት በያዘበት መንገድ ነው የሌሎችንም ሕይወት የሚይዘው። ብዙ ጊዜ በዚህ እድሜ ያሉ ልጆች ጓደኞች ልክ የራሳቸውን ሕይወት በያዙበት መንገድ ነው ጓደኞቻቸውን ሕይወት መያዝ የሚፈልጉት። እኒ አላርቀው አያስቡ፣ ችግር ሲፈጠርም ይደነግጣሉ። እንደዛ ነው ያደረገው አይደል? መጨረሻ ላይ ማዕበሉ በሁለተኛ ጊዜ አስፈርቶ ማስፈራት ብቻ ሳይሆን ሕይወታቸውን ሁሉ እስከ ማጣት፣ ለማጣት ቅርብ እስከ መድረስ ያደረሳቸው እንትን ሲመጣ በጣም ደንግጦ የሚናገረው ነገር ሁሉ አልነበረውም። ተጸጽቶ ነበርና እዛ ማየት የቻልኩት ምስኪን፣ በቃ ምስኪን፣ ምንም ንጹህ ጓደኛ፣ በቃ ጓደኝነት እንደውም በቃ ትልቅ ትርጉም የሚሰጥበት እድሜ ላይ፣ ሞቅ ያለ እንትን የሚሰጥበት እድሜ ላይ ነው። ሌላ ጓደኛን በምን አርጌ ምን ባደርገው ምን አገኝበታለሁ የሚባልበት እድሜ አይደለም እና ደስ የሚል ጓደኝነት ነው የሚሆነው። ነገር ግን አርቀው ስለማያስቡ ገደል ከተገባም ያው አብረው ነው የሚገቡት፣ ወይም ደግሞ እንግዲህ የባሰበት ይገባል። ከዛ ይልቅ በእርግጥ ልጆች ወላጆች ብቻ አይደሉም የሚያሳድጉት፣ ጓደኞች አሉበት፣ ጎረቤት አለበት፣ ዘመድ፣ የጓደኞች ቤተሰቦች አሉበት ምናምን። ሁልጊዜ ወላጆች ልጄ እንደዚህ አይነቱን መጥፎ ነገር ወይም እንደዚህ አይነቱን እንትን ነገር አይሰራም፣ ጓደኞቹ ናቸው፣ ጓደኛ አለው ነው። ሁሌ ልጄ ይሰራል ወይም ልጄ ነው ጥፋተኛው ካልኩኝ እኔንም ጭምር እያመለከትኩ ነው። ልጄን እንደዛ አይነት ልጅ እንዳይሆን ማድረግ ስለነበረብኝ እኔንም ጭምር ስለሚመለከት ነው መሰለኝ ሁሌ ሁልጊዜ ችግር ሲፈጠር ያኛው የዛኛው ጓደኛው፣ ጓደኞቹ ናቸው፣ ጓደኛው ነው ነው የምንለው፣ ጓደኛዋ ናት፣ ጓደኞቿ ናቸው ነው የሚባለው። ወላጆች ኃላፊነትን ከራሳቸው ለማሸሽ ወይም ራሳቸው ላይ ድክመት የለም ለማለት ውስጣቸው ቢያውቀውም ምንድን ነው ያን ከዛ ለመሸሽ የሚሉት ይመስለኛል። እና ሁላችንም ያለንበት ያለፍንበት ነገር ነው። ከሱ ይልቅና የጓደኛው አባት ሮቢንሰን እንዴት የወላጆቹን ምክር ጥሶ እንደመጣ የመጀመሪያ ጊዜ መሆኑን ሲያውቁ የተናገሩት ንግግር በአንድ በኩል ስላመኑበት ከአባትየው ይልቅ እሳቸው ያመኑበት ነው የሚመስለው። ጨርሶ ጨርሶ መሞከር አልነበረበትም። አሁን ሞክረህ የመጀመሪያ ጉዞህ ላይ እንደዚህ አይነት ነገር ከተፈጠረ እንደውም በቃ እግዚአብሔር አሳይቶሃል። ከአሁን በኋላ ወደ አባትህ ባትመለስ፣ አባትህ ያሰቡልህ ቦታ ላይ ባትገኝ ቅስፈት ነው የሚመጣብህ አይነት ንግግር ነው። በጣም ከአባትየውም ከማንም የመረረ ንግግር ነው የተናገሩት። አስፈሪ፣ ምን ደስተኛ ያልሆነ አይጥ መርከቤ ላይ ጨርሶ መገኘትም አልነበረበት። ምን ምን እንደው አለመታደል ነው አይነት ነገር፣ በጣም መራራ ንግግርና ከባድ ማስጠንቀቂያዎች ነው የሰጡት። ሳስበው እኔ ይሄ ደግሞ ወይ ምክሩን አልሰማም እሱ፣ ነገር ግን ይሄ ንግግር ደግሞ መሬት ጠብ የሚል አይደለም፣ ገብቶ ተንሰራፍተው ከሚቀመጡ መጥፎ ነገሮች፣ መጥፎ ሀሳቦች ውስጥ የከፋው ነው ብዬ አሰብኩኝ። በጣም ዘግናኝ፣ ሽባ አድርጎ የሚያስር አይነት ንግግር ነው። እና ግን በዘመኑ እንደዚህ አይነት ሰው እንደዚህ ቢል ይህን ያህል የሚደንቅ አይመስለኝም። ልክ ያልሆነ ነገር ልክ አይደለም፣ ልክ የሆነ ነገር ልክ ነው ብሎ የተሰመረ መስመር ስለሚታያቸው ልጆችን ከዛ ለማዳን የሚጠቀሙበት መንገድ ይመስለኛል። እና ይሄኛው ጓደኛው እንግዲህ እንደዚህ ነበረ። ለህይወቱ መቀየር በር ከፋች ነው የጓደኛው። ወዶ ሳይሆን ልክ አሁን ከዚህ ተነስቶ አውሮፓ እስኪደርስ ድረስ ስላለው ሰቆቃ ደብዘዝ አድርጎ ላላ አድርጎ ነግሮ በኋላ ጀርመን ደርሶ እንግሊዝ ደርሶ ስለሚያጋጥመው ህይወት አጋኖ ነግሮ ጓደኞቹን ስለሚያሸፍት ወጣት ብትሰሙ ከዚህ ጋር ይመሳሰልባችኋል ብዬ አስባለሁ። በቃ እንደዛ እኮ ነው የሚሆነው። አለመድረስ እንዳለ፣ ሜዲትራኒያን ውስጥ ከደረሱም ወይ በረሃ ወይ ሜዲትራኒያን ውስጥ መቅረትም በብዛት እንዳለ፣ ምን ያህል እንደው እድሉ ምን ያህል የመነመነ እንደሆነ አይናገሩም። መሄድ ፈለጉ እነሱ። ስለዚህ ከእንትና ጋር እንሄዳለን አይነት። ይሄ አሁን በክፋት አይደለም አይመስለኝም። እኔ ጊዜው በጣም ተቀይሯል። ምናልባት ግን እንደው ያ እድሜ በአብዛኛው የክፋት እድሜ አይደለም አይመስለኝም። እኔ መስሎ አይታየኝም። ይሄን ያህል ስር የሰደደ ጥልቅ ጥልቅ የሆነ ክፋት ወይም manipulation ያለበት እድሜ አይመስለኝም። ጭፍን እንትን ነው፣ ስሜታዊ መሆን ነው በአብዛኛው እና እድሜውም እንደዛ ነው። ያም መስሎ ነው የሚታየኝ። እና ከዛ ሁለተኛ የገጠመው የሮቢንሰን ጓደኛ ግን በእድሜውም እኔ ሳስበው ሻል ያለ ይመስለኛል። ካፕቴን እኮ ነው፣ ካፕቴን ነው። እሺ በእድሜው ብዙ ባይርቅ ልምድ አለው እንግዲህ ቀደም ብሎ ጀምሮት ይሆናል። ግን የደግነቱ ግን ልክ የለውም፣ ልክ የለውም። እንደዚህ አይነት ጓደኛ እኔ አለችኝ። ላለፉት 40 ምናምን አመታት ጓደኛዬ ናት። እና ሁልጊዜም ልገልጸው ያዳግተኛል። ሁልጊዜም ልጻፈውልና ቃላቶች ማገኝ አይመስለኝም። እስካሁን ሀሳቤን ሁሉ ለመግለጽ እፈልጋለሁ፣ እጭራለሁ፣ እዚህም አነባለሁ፣ post አደርጋለሁ። ነገር ግን እሱኛውን የምገልጽበት ቃላቶች ከፍተኛ ችግር ያጋጥመኛል በሚል ስጋት እስካሁን አልጀመርኩትም። እና እጽፈዋለሁ ብዬ አስባለሁ። የዚህ ሰው ልዩነቱ ምንድነው? እሷ ከእኔ ጋራ ይሄን ያህል ጊዜ ቆይታለች። ምናልባት ወደፊትም እንቆያለን በህይወት። ነገር ግን ይሄኛው የሮቢንሰን ጓደኛ ጓደኛ የሆነው በቃ እዛ መርከብ ላይ ሲያሳፍረው ነው። ጓደኛ ግን እድሜው በጣም አጭር ነበር። ከዛ በኋላ እድሜው በጣም ነው ያጠረው። እና ደግ ሰው አይበረክትም የሚለውን ተረት ሰዎች እውነት ደግ ሰው ስለማይበረክት ነው ብዬ አስብና አይደለም፣ አይመስለኝም። ሰው ደግ ሆነ ክፉ ሆነ ምን ሆነ የራሱ የማይበረክትበት ምክንያቶች ይኖሩታል። ነገር ግን ደግ ከመሆኑ የተነሳ ሰዎች አይጠግቡትም፣ አይጠግቡትም። ያንን ሰው መጥገብ አይችሉም እና መሰልቸት አይችሉም። ሁል ጊዜም ያ ሰው ያስፈልጋቸዋል። እና በዚህ አይነት ሁኔታ የፈለገውን ያህል ቢኖር በረከተ አይሉም። በፈለገው እድሜ በፈለገው ጊዜ ቢሄድ በረከተ ለማለት አቅም አይኖርም። ምክንያቱም ሁሌም ያስፈልጋል ያ ሰው፣ ሁሌም እንዲታጣ አይፈለግም። ከዛ አንፃር መሆን ደግ ሰው አይበረክትም ማለት ሳይጠገብ ሳይሰለች ይሄዳል ለማለት ይመስለኛል። እና እድሜ ልክ ረጅም አመት፣ እኔ እንጃ እስከ 100 አመት ቢቆይ ከዛም ቢያልፍ በረከተ ብሎ የሚያስበው ሰው አይኖርም። አዎ ረጅም ግን ሁል ጊዜም ለምን ሄደብኝ ለምን ሞተብኝ ማለት የማይቀር ነገር ስለሆነ ይመስለኛል። እና ይሄ ሁለተኛው የሮቢንሰን ክሩሶ ጓደኛ ምንም እንኳን በጊዜ አንፃር አጭር ጊዜ ቢሆንም የኖሩት፣ እኔ ለምን እንደዚህ ልቤ እንደተነካና በጣም የሚገርም ጓደኛ ነው፣ የሚገርም ሰው ነው፣ የሚገርም ጓደኛ ነው ብዬ እንዳሰብኩ በሚቀጥለው ቪዲዮ ባጫወታችሁ ነው የሚሻለው። ሌላ ቢቀር ይሄ ጓደኛው ያኛው እንግዲህ የሲኦልን በር ነው የከፈተለት ሳይታወቀው፣ በጣም ጓደኛው ነው፣ ግን የሲኦልን በር ነው የከፈተለት ማለት ይቻላል በ quotation።
ይሄኛው ደግሞ ሮቢንሰን ክሩሶ በህይወት ዘመኑ ሊደርስበት የነበረውን success የምንለው ነገር አለ አይደል? ስኬት። ይሄ ሰውዬ በአጭር፣ በጣም በአጭር፣ እንግዲህ ስኬት ስንል ስታንዳርድ ሰዎች ባወጡለት ይሄ ስኬት ነው ይሄ አይደለም የሚሉት ነገር አለ አይደል? በዛ ልክ ለምሳሌ አባቱ ራሱ ቢያየው ኦ ተሳስቼ ነበር እንዴ፣ ልጄ ይህን ያህል ገንዘብ አለው፣ መርከብ መንዳት ተምሯል፣ ይሄን አውቋል ምናምን ሊለው የሚችለውና ሊኮራበት የሚችለው አይነት ስኬት ውስጥ ያስገባው፣ በር መክፈት ብቻ አይደለም፣ ከፍቶ እዛ ድረስ ያደረሰው ጓደኛው ነው። ነገር ግን ቶሎ ነው የተለየው እና በሚቀጥለው ቪዲዮ ስለሱ ማውራት ፈልጌያለሁ። በቃ የገባኝን ያህል፣ ምክንያቱም ከማንበብ የሮቢንሰን ክሩሶን ታሪክ ማንበብ አይደለም የያዝኩት፣ ለሱም አይደለም ቃል የገባሁት። ነገር ግን በሱ ታሪክ ላይ ተመርኩዤ የሚሰማኝን ስሜት፣ የሰው ልጅ ሊያጋጥመው ይችላል ያሰብኩትን ነገር ከራሴ ልምድ ጋራ አዋህጄ ላወራችሁ ነው የተነሳሁት። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ጊዜ እስክንገናኝ ደህና ሁኑልኝ።